ከዋጀን በኋላ ለአምላካችን መንግስት ካህናትና ነገስታት አደረገን ይልና በምድርም ላይ፣ በሰማይ ላይ፣ በምድርም ላይ ይነግሳሉ ብሎ ይናገራል። የክርስቶስ ትምህርት ሰዎች በፍጹም ነፃነት እንዲመላለሱ ያደርጋቸዋል። የእግዚአብሔርም የልብ ፍላጎት እሱ ነው።
ይህ አይነቱ ወንጌል ሰዎችን አርነት ያወጣል። ለዚህ ነው እኛ ጨለማን አንሰብክም፣ ፍርሃትን አንሰብክም። ምክንያቱም የእግዚአብሔር መንግስት መገለጫዎች አይደሉም። ድል ማለት እምነታችሁ ነው። እምነታችሁ ዓለምን ያሸንፋል። በ Christ ላይ ያለን እምነት። ለምን? Christ ዓለምን አሸንፏል።
ስለዚህ ጽድቅ በሚባል በር በኩል ሰው ወደ እግዚአብሔር መንግስት ከገባ ሰላም አለው። እንደገና ደግሞ በደስታ ነው የሚኖረው። የመንግስቱ ወንጌል ሲሰበክ በሁለንተና ሰውን ሙሉ እያደረገ ነው የሚሄደው።
ሰላም ተከታታዮቻችን፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ከ3 ሰዓት ተኩል እስከ 4 ሰዓት በጂኤምኤም ቴሌቪዥን የሚቀርብ የውይይት ፕሮግራማችን ነው። ዛሬም እንደ ወትሮ ፓስተር ያዕቆቤ ከ Power House Faith Church እና ፓስተር ቴዲ ከ Gospel Life Faith ቤተክርስቲያን፣ እኔም ደግሞ ሐዋርያ ፍጹም ከሬማ እምነት አገልግሎት ይህንን ውይይት ይዘንላችሁ እንቀርባለን። በተከታታይነት ባለፈው የእምነት ጉዞ በሚል ስንወያይ ቆይተናል። በዛም በጣም ብዙ እንደተማራችሁ እርግጠኞች ነን። ዛሬ በአዲስ ርዕስ ነው ይዘን የመጣነው። እንግዲህ ዛሬ የምንወያየው ጥበብና ማስተዋል በሚል ርዕስ ነውና በዚህ አቅጣጫ እንግዲህ ለሚቀጥሉት 4 ሳምንት በዚህ ርዕስ ላይ እንወያያለን። እንኳን ደህና መጣችሁ። ዛሬ ጥበብና ማስተዋልን በተለይ ከህይወት ጋር በምድር ላይ ስላላት ለቤተ ክርስቲያንና ለቅዱሳን ያለውን ፋይዳ ጥበብና ማስተዋልን ላይ አተኩረን እንወያያለን። አስቀድመን ስለ ትርጉሙ ነው የምናየው። ምንድን ነው ጥበብ፣ ምንድን ነው ማስተዋል የሚለው መጀመሪያ እንወያያለን። ከዛ በፊት መጽሐፍ ቅዱስ ምሳሌ ምዕራፍ 4 ከቁጥር 1 እስከ 13 ያለውን ክፍል በማንበብ እጀምራለሁ። እንደዚህ ይላል። ልጆቼ ሆይ የአባትን ምክር አድምጡ፣ ልብ ብላችሁ ስሙ፣ ማስተዋልንም ገንዘብ አድርጉ። በጎ ትምህርት እሰጣችኋለሁ፣ ስለዚህ ትምህርቴን አትተው። በአባቴ ቤት ገና ለግላጋ ወጣት ለእናቴም አንድ ልጇ ብቻ በነበርኩ ጊዜ አባቴ እንዲህ ሲል አስተማረኝ፣ ቃሌን በሙሉ በልብህ ያዝ፣ ትእዛዜንም ጠብቅ፣ በሕይወት ትኖራለህ። ጥበብን አግኛት፣ ማስተዋልን ያዛት፣ ቃሌን አትርሳ፣ ከእርሷም ዞር አትበል። ጥበብን አትተዋት፣ እርሷም ከሌላ ከለላ ትሆናለች። አፍቅራት፣ እርሷም ትጠብቅሃለች። ጥበብ ታላቅ ነገር ናት፣ ስለዚህ ጥበብን አግኛት። ያለን ሁሉ ብታስከፍልህም ማስተዋልን ገንዘብ አድርጋት። ክብርን ስጣት፣ ከፍ ከፍ ታደርግሃለች። እቀፋት፣ ታቅፍሃለች። በራስህ ላይ ሞገሳማ አክሊል ትደፋልሃለች፣ የክብር ዘውድም ታበረክትልሃለች። ልጄ ሆይ አድምጠኝ፣ ቃሌንም ልብ በል፣ የሕይወት ዘመንህም ትበዛለች። በጥበብ ጎዳና አስተምርሃለሁ፣ ቀጥተኛም መንገድ አሳይሃለሁ። ስትሄድ ረጅም እርምጃህ አይሰናከልም፣ ስትሮጥም አትደናቀፍም። ምክርን አጥብቀህ ያዛት፣ አትልቀቃት፣ ጠብቃት፣ ሕይወትህ ናትና ይላል። በአዲሱ መደበኛ ትርጉም ነው ያነበብኩት። በጣም rich ነው። ይሄ ጥበብና ማስተዋል የሚባሉ ነገሮች ከትምህርት ጋር እና ከእግዚአብሔር ቃል ጋር፣ ቃሌን ትምህርቴን ከሚለው ጋር አያይዞ ይናገረዋል እና በጣም ትልቅ ነገር ነው ጠቢቡ ሰለሞን እዚህ ጋር የተገለጠለት። እና እስቲ ከትርጉሙ እንጀምር። ምናልባት ከያዕቆብ ይጀምራል። ምንድን ነው ጥበብ? ማስተዋልስ ምንድን ነው?
መጀመሪያ የጥበብን እና የማስተዋልን value ስንመለከት በመጽሐፍ ቅዱስ ውስጥ በጣም ትልቅ ስፍራ ይሰጠዋል። አሁን የጠቢብ ተቃራኒ ተላላ፣ ሰነፍ እያለ የሚያስቀምጣቸው ነገሮች አሉና ምንድን ነው ዋጋው ወይም ደግሞ ምን ያህል ነው? ሌላው ለጥበብና ለማስተዋል ምን ያህል value መስጠት አለብን የሚለውን ለምሳሌ ምሳሌ ምዕራፍ 8 ቁጥር 11 ላይ ምን ይላል? ተግሣጼን እንጂ ብርን አትቀበሉ ይላል። ከምዝምዝ ወርቅ ይልቅ እውቀትን ተቀበሉ ይላል። ከዛ ጥበብ ከቀይ ዕንቁ፣ ይሄ ቀይ ዕንቁ እንግዲህ በዛ ጊዜ በጣም ውድ የተባለ፣ በቀላሉ በሰው እጅም ላይ የማይገኝ በጣም የከበረ ነገር ነው። ያንን ነው እና ከቀይ ዕንቁ ትበልጣለች ይላል። ከዛ የከበረ ነገር ሁሉ አይተካከላትም ይላል።
ስለዚህ ለጥበብ የሚሰጠው ከፍተኛ ስፍራ አለ። ይህን ደግሞ የሚናገረው የእግዚአብሔር ቃል ነው። ነገስታት በጥበብ ይገዛሉ ይላል እና ማንኛውም በምድር ላይ ያለ ከፍተኛ የሆነ ነገር ከጥበብ ጋር በጥበብ የተደረገ፣ በጥበብ የተመሰረተ ነው። ምሳሌ 3 ከ13 እስከ 15 ተመሳሳይ ነገር ያነሳል። ጥበብን የሚያገኝ ሰው ምስጉን ነው ይላል። ይሄ የተባረከ ማለት በቃ highly favored የተደረገ ሰው፣ ሞገስ ያለው ሰው፣ ተቀባይነት ያለው ሰው ነው። ለምሳሌ በስራው የቀጠፈን ወይም ትጉ የሆነ፣ skillful የሆነ ሰው ነው ታውቃለህ ይላል። በነገስታት ፊት ይቆማል እና ምናምንቴዎችን አያገለግልም። እና የጥበብን ዋጋ እና ሰው እንዴት ለጥበብ ከፍተኛ የሆነ value መስጠት፣ ትኩረት መስጠት እንዳለበት ነው የሚናገረው። እና ጥበብን የሚያገኝ ሰው ምስጉን ነው፣ ማስተዋልን ገንዘቡ የሚያደርግ ይላል። ከዛ በወርቅ በብር ከመነገድ ይልቅ በእርሷ መነገድ ይሻላል ይላል። አሁን አንዳንድ ሰዎች ስለ መነገድ በጣም ያስባሉ እና ለምንድን ነው የማትነግደው ስትሉት ያው ገንዘብ እጄ ላይ ስለሌለ ይላል። መጽሐፍ ግን በገንዘብ አይደለም በጥበብ ነው የሚነገደው ይላል። ስለዚህ ሰው ከገንዘብ ይልቅ ዓይኑን ወደ ጥበብ ነው ማንሳት ያለበት። ከቀይ ዕንቁ ትከብራለች ይላል። የከበረ ነገር ሁሉ አይስተካከላትም ይልና በቀኟም ረጅም ዘመን በግራዋም ባለጠግነትና ክብር። በጥበብ በመንገዷ የደስታ መንገድ ነው። ጎዳናዋ ሙሉ ሰላም ነው። እርሷ ለሚይዟት የሕይወት ዛፍ ናት፣ የተመረኮዘባትም ሁሉ ምስጉን ነው እያለ ምን ያህል የከበረ ነገር እንደሆነ፣ ከሁሉ የሚበልጥ ነገር እንደሆነ ይናገራል። ሌላው ጥበብን እንደው ጀነራል ጠቅለል አድርገን ስናይ ምሳሌ 27ም ላይ ይናገራል። የሁሉ ነገር መሰረት ነው። እግዚአብሔር ምድርና ሰማይን በጥበቡ መሰረተ ይላል። ዛሬ የምንደነቅበትን የምንገረምበትን ነገር እያንዳንዱ ነገር እግዚአብሔር በጥበብ ነው የሰራው። ለዚህ ነው ቤት በጥበብ ይሰራል በማስተዋልም ይጸናል እያለ የሚናገረው። ይህ ቤት የሚለው የሰው ሕይወት፣ የሰው ኑሮ፣ ሌላው ማንኛውም ነገር። ሌላው ጥበብ አኗኗር ነው፣ life style ነው። ያዕቆብ ምዕራፍ 3 13 ላይ ያለውን ባነብ በተለይ በዚህ በ NIV ው ትርጉም ለምን የተረት መጽሐፍም ጥበብ የሚመስለው አለ፣ art ም ጥበብ የሚመስለው አለ፣ ቲያትርም ጥበብ የሚመስለው አለ፣ የጥበብ ሰው ምናምን ይባላል። ይሄ ነገር ግን ከዚህ ጋር ምንም አይገናኝም። እዚህ ጋራ ሰማያዊ ስለሆነ ጥበብ ነው፣ ከእግዚአብሔር ዘንድ ስለሚገኝ በመንፈስ ቅዱስ ስለተቀበልነው ጥበብ ነው የሚናገረው እና ያ የተገለጠ ነገር አለው። ከእናንተ መካከል ጥበበኛ እና አስተዋይ የሆነ ሰው ማን ነው ይላል። ከዛ በኋላ በጻፈው በግጥሙ በስነ ጽሁፉ በምኑ አይልም፣ ስራውን ከጥበብ በሆነ በመልካም አኗኗር ያሳይ ይላል። አኗኗር ነው ጥበብ፣ life style ነው እንጂ እንደው ከጽሁፍ ጋር ያ ራሱን የቻለ ነገር አለው። ሰዎች በአይምሯቸው እንዲሰሩት፣ እንዲደርሱበት፣ እንዲመራመሩ እግዚአብሔር የሰጣቸው ነገር አለ፣ የዚህ ዓለም ጥበብ የተባለ። ይሄኛው ግን ፍጹም ከዚህ ከሚባለው ነገር ጋር አይደለም እና እንዲያው አኗኗር ነው፣ life style ም ነው ለማለት ነው።
ጥበብ ዋና ነገር ነው፣ ዋነተኛ ነገር ነው፣ መኖሪያም ነው፣ life ም ነው፣ way of life ነው። እንደገናም ቅድም የጠቀስከው ቃል አለ፣ ምሳሌ 3:19 ላይ እግዚአብሔር በጥበብ ምድርን መሰረተ በማስተዋልም ሰማያትን አጸና። የነገር ሁሉ መሰረት ነው ጥበብ፣ እንደገና ማጽኛም ነው ይላልና እንደው ገባ ብለን እስቲ ትርጉሙን ምንድን ነው ጥበብ? ጥበብ ምንድን ጥበብ ስንል ምንድን ነው? What is wisdom? ከ definition ኑ አንስተን ማስተዋልስ ምንድን ነው? አሁን እዚህ ጋር እግዚአብሔር ምድርን መሰረተ፣ ከዛ ደግሞ በማስተዋል አጸና ይላል እና እነዚህ ሁለት ነገሮች የመመስረት ስራ ሌላ ነው፣ foundation ይባላል አይደለ? ይሄ ህንፃ ላይ ስንወስድ የመመስረት ስራ wisdom ይጠይቃል። የማጽናት ደግሞ ምድርን መሰረተ በማስተዋል ደግሞ አጸና ይላል እና መመስረት በቂ አይደለም፣ ማጽናት የሚባል ነገር ያስፈልጋል። እነዚህ ሁለት ነገሮች በጣም ወሳኝ እንደሆኑ ከእግዚአብሔር character ነው ምሳሌውን የምንመለከተው ከ God። እና ሰለሞን ይህንን አይቶ ነው ምድርን የመሰረታት በጥበብ ነው። ከዛ ደግሞ ማስተዋል አጸና። በሌላ አነጋገር እንትን እንዳትል፣ እንዳይናድ ማለት ነው፣ እንዳይሰበር ማለት ነው፣ እንዳትናወጥ ማለት ነው። ይሄ ማስተዋል የሚባለው futurity ማለት ነው። እና ይሄ መሰረት ከተበላሸ ጻድቅ ምን ሊያደርግ ይችላል ይላል አይደለ? እና መሰረት ይበላሻል። መሰረት እንዳይበላሽ የሚያስፈልገው ማስተዋል እና ብዙ ነገሮችን እና ቀጥለን ወደ አዲስ ኪዳን መምጣታችን አይቀርም። ግን generalize እናድርገውና ይሄ ጥበብ መጽሐፍ ቅዱስ ስለሚያወራውን ጥበብ እንደው ከትርጉሙ ጋር።
ጥበብ ያው ወሳኝ ነው። ጥበብ ፓስተር ያዕቆብ የጥበብን ታላቅነት አይደለ ገናንነት እሱ ነው የበላይ የሚያደርግ ነው እያለ ነበር እና ጥበብም ደግሞ አይነተኛ ነገር ናት ወይም principal ናት ስለሚል ጥበብን ከፍ ያለ ነው ዋጋ የሚሰጠው እና ስለ ጥበብ መረዳታችን፣ ስለ ጥበብና ማስተዋል መረዳታችን ለሁሉ ነገር በር የሚከፍትልን ነው። እንደው ጥበብ ምንድን ነው፣ ማስተዋል ምንድን ነው ከማለታችን በፊት እንደው ምን አይደለም ጥበብ የሚለው እንደው ብናየው ብዬ የማስበው አንደኛ ጥበብ ዘዴ አይደለም። ዘዴ ወይም ደግሞ ሌላ ደግሞ ብልጠት አይደሉም። እነዚህ አሁን አንድ ሰው በጣም ጥበብ አለው ሲባል በቃ ለነገሮች የሚያደርገው ዘዴ፣ የሚጠቀመው ዘዴ ወይም ደግሞ ብልጠትን ብዙ ጊዜ ይታያል እና ከእነሱ ጋር አይገናኝም። ለምን በፓስተር ያዕቆብ አንስቶታል። ያዕቆብ ላይ ያለው definition ን ስናየው ላይኛይቱ ጥበብ ብሎ ገር፣ ታራቂ፣ እሺ ባይ ይላል እና ከብልጠት ጋር ምንም ግንኙነት የለም። እንደውም የምድር የስጋ የሆኑት ናቸው እነሱ። የአጋንንት የሚባሉት ግን እነሱ ክፉ ስራ አለባቸው፣ ሁከት አለባቸው፣ ቅናት አለ፣ አድመኝነት አለ። እነሱ ባሉበት በጣም ሁከት የሚለውን confusion ይለዋል እና confusion አለ። ያኛው ግን ሰላም የሆነ ነው እና ብልጠት የለበትም ለማለት ነው። እና ጥበብ ስንል እንግዲህ የምናወራው ስለ ብልጠት ወይም ስለ ዘዴ ሳይሆን ሰማያዊው ስለሆነ፣ እግዚአብሔር ምንጩ እሱ ስለሆነ ማለት ነው። በምድር ላይ ብዙ አይነት ነገር ቢኖርም እውነተኛው ጥበብ ምንጭ ግን እግዚአብሔር ነው። ጥበብ ምንድን ነው ግን ስንል ምንድን ነው? ሶስቱ እንዳልካቸው ተያያዥ ናቸው። ጥበብ ማስተዋልና እውቀትም እውቀት ነው። ቤት በጥበብ ይሰራል፣ በማስተዋል ይጸናል እና በእውቀት ደግሞ ጓዳዎች ከከበረው ሀብት ይሞላሉ ይላል። ሶስቱ ተያይዘው ነው የሚሰሩት። እግዚአብሔር ምድርን በጥበቡ መሰረተ፣ በማስተዋሉ አጸና ይላል። ጥበብ ሁልጊዜ የሚገናኘው ጥበብ ምንድን ነው ካልን ስራ ነው፣ ተግባር ነው። ወደ ድርጊት የሚያመጣ ተግባር ነው። ጥበብ ካለህ አሁን እውቀት ሲኖርህ ታውቃለህ፣ አንድ ነገር ታውቃለህ። ጥበብ ሲኖር ግን ታደርጋለህ። ጥበብ የሚለየው በድርጊት ነው፣ በ action ነው። እግዚአብሔር በጥበብ ምድሩን መሰረተ ሲል ጥበብ ስራ የምትሰራ ናት፣ ክንውንን ታመጣለች። ጥበብ ምንድነው? ላወቅከው እውቀት ክንውንን የሚሰጥ ነው፣ ክንውንን ይሰጣል። ስለዚህ ጥበብ ምንድነው ስንል ላወቅነው እውቀት በተግባር የምንገልጥበት መንገድ ነው። ሌላው ጥበብ በጣም እንደው ይገልጸዋል ብዬ የማስበው መንፈስ ነው። ከመንፈስ ጋር መጽሐፍ ቅዱስ ያስተሳስረዋል። ለምን የጥበብ መንፈስ ይለዋል። ኤፌሶን 1:17ም የጥበብና የመገለጥ መንፈስ እንዲሰጣቸው፣ በ English ደግሞ order ኡን ይቀያይረዋል። Spirit of wisdom and revelation፣ spirit of wisdom ነው የሚለው እና የጥበብ መንፈስ ስለሚል ኢሳያስ 11ም ደግሞ የጥበብ መንፈስ የማስተዋል ያርፍበታል ተብሎ ስለ ጌታ የተነገረዋል እና ጥበብን እና ማስተዋልን ከመንፈስ ጋር ያገናኛቸዋል። መንፈስ ነው ስንል ምን እያልን ነው? ከእግዚአብሔር የሚሰጥ ነው እያልን ነው። ማለት በ experience የሚመጣ ሳይሆን እግዚአብሔር በሚሰጥህ እውቀት የምታደርጋቸው የምትተገብራቸው ድርጊቶችን ጥበብ እንላቸዋለን። ወይም
Applied knowledge።
Applied knowledge ማለት ነው። Application ኑ ነው wisdom የምንለው፣ application ኑ ላይ ነው። ግን የሚጀምረው መርሳት የሌለብን ግን ከመንፈስ ነው። የመንፈስ ነው። ለምን ሌላ ተጽዕኖ አለ፣ ሌላ ከአጋንንት የሆነም ጥበብ ስላለ ማለት ነው። እና
የሁለት መንፈስ ስላለ፣ ሁለት መንፈሳዊ ዓለም ስላለ ማለት ነው።
ልክ ነው።
ጥበብ መንፈስ ከሆነ source ሁለት source አለው።
ሁለት source አለው ማለት ነው። አሁን ይህ ጥበብ ከላይ የሚወርድ አይደለም ካለ ጥበብ ነው፣ ግን የላይኛው አይደለም። ምን አይነት ጥበብ ነው ይሄ ደግሞ? ቅናት፣ አድመኝነት ምናምን በቃ የተንኮል ያለበት ቅድም እንዳልኩት ዘዴን ብልጠትን ተኮሮች ናቸው እና እሱኛው እግዚአብሔራዊ ጥበብ ብለን አንጠራውም። ስለ እግዚአብሔራዊ ጥበብ ግን ስንመጣ ጥበብ እንደው በአጠቃላይ define ስናደርገው ሁሉንም ይወክላል። ምክንያቱም አጋንንትም በጥበብ ይሰራል። ዓለምም የራሷ ጥበብ አላት። የምድር ጥበብ የሚባል አለ። እግዚአብሔር እንደውም የዚህ ዓለምን ጥበብ ሊያሳፍር እግዚአብሔር ሞኝ የሆነውን ነገር የዓለም ሞኝ ነገር መርጧል ይላል። እሷ ጥበብ የምትለውን ነው ይሄ አይደለም ጥበብ ብሎ እግዚአብሔር አሳፈረው። በእግዚአብሔር ጥበብ ምክንያት ሁሉን የዓለምን ጥበብ ከንቱ አድርጓል ማለት ነው። ስለዚህ ጥበብ አይነታቸው ምንድን ነው? የጥበብ መገኛው እግዚአብሔር ስለሆነ ጥበብ ብለን ስናስብ እግዚአብሔር የሚሰራበት ድርጊት፣ እግዚአብሔር ነገሮችን ሲሰራ በጥበብ ነው የሚሰራው።
ምንም ነገር ሲናገር የጥበብ አምላክ ነው፣ ንግግርን ይናገራል። እና እንደውም የእግዚአብሔር መንፈስ ይላል ኢዮብ ላይ አንድ ቃል ላንብብ እስኪ። ኢዮብ ምዕራፍ 32 ቁጥር 8 ላይ ነገር ግን በሰው ውስጥ መንፈስ አለ፣ ሁሉንም የሚችል የአምላክ እስትንፋስ ማስተዋልን ይሰጣል። የመንፈሱ ነው ማስተዋል የሚሰጠው። ከእግዚአብሔር እግዚአብሔር ነው ማስተዋልን የሚሰጠው። ለምን የሚሰራቸው ስራዎች ሁሉ እግዚአብሔር በጥበቡ ይመሰርታል፣ በማስተዋል ይጸናል። ስለዚህ ጥበብ እግዚአብሔር የሚሰራበት application ስለሆነ የሚያውቀውን ነገር፣ ያመነውን ነገር ወይ እንዲሆን የሚፈልገውን ነገር የሚያደርግበት መንገድ ጥበብ ይባላል። እግዚአብሔር ከጥበብ ውጭ ምንም ነገር መስራት አይችልም። በቃ ከሰራ በጥበብ ነው የሚሰራው፣ በማስተዋል ነው የሚያጸናው፣ በእውቀት ነው የሚያደርጋቸው እና ጥበብ application ነው የሚለውን ያሳያል። አንድ ሀሳብም እንዲሁ ብጨምር ምሳሌ ምዕራፍ 2 ቁጥር 6 ላይ እንደዚህ ይላል፣ እግዚአብሔር ጥበብን ይሰጣልና ከአፉም እውቀትና ማስተዋል ይወጣሉ ይላል። እግዚአብሔር ጥበብን ይሰጣል፣ ከአፉም እውቀትን፣ ቅድም ልክ የእግዚአብሔር መንፈስ ማስተዋልን ይሰጣል እንደሚል ማለት ነው። ስለዚህ ጥበብን እኛ በልምድ ወይ ከሆነ ነገር እናገኘዋለን ብለን የምናስበው ብቻ አይደለም፣ ከእግዚአብሔር የሚሰጥ ነው። ይሄ መንፈስ ነው የሚለውን እንደው define ለማድረግ ጥበብ መንፈስ ነው። ጥበብ ያወቅነውን መንፈሳዊ እውቀት የሚተገብርበት መንገድ ነው ማለት ነው። እና ያዕቆብም አሁን ሲያነሳው ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብና በየዋህነት ያሳይ ይላል። ከእንደገና ደግሞ እሱ ራሱ እዛው ያዕቆብ ላይ ከእናንተ ጥበብ የጎደለው ማንም ቢኖር ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይጠይቅ ለእርሱም ይሰጠዋል ይላል። እግዚአብሔር ነው ሰጪ እግዚአብሔር። ስለዚህ ጥበብ ምንድን ነው ማለት ነው? መንፈስ ነው። የእግዚአብሔር መንፈስ የሚሰጠው እንትን ጥበብን የሚሰጠው ከእግዚአብሔር መንፈስ የሚወጣ ቃል ነው። አንድ እንደው ማጽኛም ጥቅስ ብጨምር ሙሴን ለኢያሱ ሙሴ እጆቹን ስለጫነበት ይልና የነዌ ልጅ ኢያሱ የጥበብ መንፈስ ተሞላ ተሞላ ካለ የምትቀበለው ነው ማለት ነው።
ተሞላ ይላል።
አየህ፣ ከልምድ ያመጣኸው አይደለም፣ ከመቀበል ነው የሚጀምረው። Spirit ነው፣ ጥበብ spirit ነው። እና የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ ሲል ከእግዚአብሔር የሚሰጥ ስለሆነ ያንን ግን በተግባር የምንገልጥበት ነው። አሁን ጥበብና ማስተዋይ ነኝ ብል ማን ነው የሌለ ያሳይ ስለተባለ ማሳየት አለብህ። ሳሳይ ግን በማደርጋቸው ተግባሮቼ፣ application ኖቼ ምን አይነት ጥበብ እንደተቀበልኩ ያሳያል ማለት ነው።
በጣም በጣም ይገርማል። እንግዲህ ይሄ ጥበብና ማስተዋል የእግዚአብሔር ባህሪ ነው ማለት እንችላለን። የእግዚአብሔር nature ኡ ነው ማለት ተፈጥሮ ነው። በኋላ ወደ አማኞች ጋር እንመጣለን እና ይሄ ጥበብና ማስተዋል በሰጪው እግዚአብሔር ነው፣ his nature፣ የሚሰጠው በመንፈሱ አማካኝነት ነው። መንፈስም ስለሆነ የጥበብ መንፈስ ነው፣ የማስተዋል መንፈስ ነው። ምንጩ ግን እግዚአብሔር ነው። የጥበብ እንግዲህ ሁለት አይነትን ጥበብ in general ልንል እንችላለን። ግን አንደኛ ምንጩ ይለያያል፣ ሁለተኛ በዓላማው ይለያል። በዓላማው የእግዚአብሔር ጥበብና የዓለም ጥበብ የአጋንንት ጥበብ ይለያያል እና እሱ ላይ በኋላ እንመጣለን። ምንድነው ዓላማው? የእግዚአብሔር ጥበብ ዓላማ መስራት ነው፣ መልካም ማድረግ ነው። ያኛው ማፍረስ ነው። የሰይጣን የአጋንንት ጥበብ ማፍረስ ነው። በተለይ ደግሞ የእግዚአብሔር የሆነው ነገር ማፍረስ ነው። In general እንግዲህ ጥበብን ዝም ብዬ ሁለት definition ለሁለቱ ሰጥቻለሁ፣ አንዳንድ definition ሰጥቻለሁ ነው እንደው ለማወቅ አሁን የተተነተኑትን ለማስቀመጥ አንድ ነገርን ለማከናወን ሆነ መፍትሄ ለመስጠት ጊዜንም ሀብትንም ጉልበትንም በሚገባው መጠን መጠቀም የሚያስችል ነገር ነው። ብክነት የሌለበት ማለት ነው። እንደገና ውጤቱም ብዙዎችን የሚያሳርፍና የሚያስደስት ይሆናል ይላል። ስለዚህ without any ብክነት፣ ያለምንም ብክነት በአግባብ ተጠቅመህ አንድ ነገር ወደ ውጤት የምታመጣበት ጥበብ ይባላል። ዝም ብለህ ደክመህ ደክመህ የምታወጣው ምሳሌ ላይ እንደምናገር የደሎደመ መጥረቢያ ጉልበትን ኃይልን ያበዛል ይላል። ስለዚህ የተሳለ ከሆነ ግን ጥበብ ነው የሚስለው። ጥበብ ጉልበት ይቀለጥፋል ይላል አይደል? ስለዚህ ስራን ያቀለጥፋልና እሱ ነው ማስተዋል የሚባለው ነገር ደግሞ ከዛ በምን ይለያል? ሁሉ በቀላሉ ሊረዳው የማይችለው ነገር መረዳትና መገንዘብ የሚያደርግ ነገር ሲሆን ነገሮችን አጥልቆና ዘርዝሮ ማየት የሚያስችልም ነገር ነው።
እና ይሄ ማስተዋል የሚባለው ከእይታ ጋር የተያያዘ ነገር፣ ለምሳሌ ኤፌሶን ምዕራፍ 1 ላይ የተነገረው የጥበብና የመገለጥ መንፈስ እንዲሰጣችሁ ለምና ካለ እሱም ደግሞ የልቦናችሁ አይኖች የሚለው በእንግሊዝኛው the eyes of your understanding be enlightened ማየት መቻል ነው። እና ከዚህ angle ብናየው ጥሩ ነው ከ definition አንጻር። እና ቅድም እንዳልኩት ጥበብ አይነተኛ ነገር ነው፣ ዋና ነገር ነው። ምክንያቱም በምድር ላይ ያለነው ለመስራት ነው፣ ስራ ለመስራት ነው፣ ለመኖር ብቻ አይደለም፣ የእግዚአብሔርን ቅዱሳን ሁሉ ለመስራት ነው። እና እስቲ ከአማኞች አንጻር እንደው ከኛ ከአማኞች አንጻር ምንድን ነው ፋይዳው የጥበብና የማስተዋል ማስተዋልና ጥበብ ከአማኞች አንጻር ምን ፋይዳ አለው የሚለውን ብንመለከት ዝም ብዬ አንድ ቃል ላንብብ። ኤፌሶን ምዕራፍ 5 እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ፣ ቀኖቹ ክፉዎች ናቸውና ዘመኑን በሚገባ ዋጁ። ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ። ስለ ማስተዋል ይናገራል። ጥበብ እንደሌላቸው አትመላለሱ ይላል። ማለት ጥበብ እንደሌላቸው የሚለው the wisdom የእግዚአብሔርን ጥበብ እንደሌላቸው አትመላለሱ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። እና እስቲ ከዚህ አንጻር ያዕቆቤ የጥበብና የማስተዋል ፋይዳ በአማኞች ዘንድ ምንድን ነው?
በጣም አስፈላጊ ነው። እንደው ከፍቺ አንጻር ጥሩ ነገሮች ተቀምጠዋል። ይሄ ብቃት፣ የላቀ ችሎታ፣ ይሄ ድርጊት practical የሆነ ነገርን ነው የሚያነሳው። ይሄ ጥበብ የሚለው meaning ኡ ማለት ትርጉሙ፣ ሌላው ይሄ ማስተዋል የሚለው አርቆ መመልከት፣ ሌላው ነገርን በጥልቀት ማወቅ፣ የወደፊቱን መረዳት። ለምሳሌ ምሳሌ ላይ ምን ይላል? ብልህ ምክርን ገንዘቡ ያደርጋል ይላል። ብልህ ሰው ወይም አስተዋይ ሰው ምክርን ገንዘብ፣ ተላላፊ ደግሞ የሚለዋል ምክርን የማይሰማ ሄዶ ይጎዳበታል ይላል።
አልፎ ይጎዳል።
ስለዚህ አልፎ ይጎዳል፣ ሄዶ ይጎዳል ይላል። ስለዚህ አንዱ ማስተዋል ማለት አርቆ መመልከት፣ ወደፊት የሚመጣውን ነገር ማስተዋል። የመንገድ ለምሳሌ መዝሙር 1 ላይ የሁለት ሰዎችን አካሄድ በእግዚአብሔር ጥበብ የሚሄድ አለ እና በዓለም ጥበብ ወይም በዚህ ዓለም system የሚሄዱ አሉ። የእነሱን ውጤታቸውን አስቀምጦታል። ምስጉን ነው ይላል፣ በክፉዎች ምክር አይሄድም ይላል፣ በኃጢአተኞች ይላል፣ በዋዘኞች ይላል፣ በእግዚአብሔር ሕግ ደስ ይለዋል። የዛ ሰው ውጤቱ ምንድን ነው? በምንጭ ዳር እንደተተከለች ፍሬዋን በየዕለቱ እንደምትሰጥ ፍሬዋም እንደማይቋረጥ ይላል። የነዛስ እንደ እብቅ ይጠፋሉ፣ እንደ አቧራ ይላል። ስለዚህ አካሄዱ ወደፊት የሚያመጣበትን ውጤት ቆሞ የሚገነዘብ ሰው አስተዋይ ሰው ይባላል። እና ይሄ spirit ነው። ቅድም ፓስተር ቴዲ አስቀምጦታል። ከአማኞች ጋር ያለው ግንኙነት በጣም serious ነው። አማኝ ያለ እግዚአብሔር ጥበብ መኖር አይችልም። ለምን? ለምሳሌ በቀላሉ የኤፌሶንን መጽሐፍ ብንመለከት ምዕራፍ 6 ምዕራፍ 5 ላይ ቀኖቹ ሁሉ ክፉዎች ናቸው ይላል። ስለዚህ እንደ ጥበበኞች ተመላለሱ ይላል። የእግዚአብሔርን ፈቃድ እወቁ ይላል። ዘመኑን ዋጁ ይላል። እንደው አማኝ ዝም ብሎ አሁን ሮሜም 12 ይህን ዓለም አትምሰሉ የሚለው በዚህ ዓለም system አትመላለሱ ይላል። እና በዚህ ዓለም system ወይም በዚህ ዓለም ጥበብ ሰው የሚመላለስ ከሆነ ቀኖቹ ክፉዎች ናቸው ይላል። ስለዚህ season ኡ ይዞት የሚመጣው ክፋት በሙሉ ለዛ የተጋለጠ ነው የሚሆነው ክርስቲያን እና በጣም ማስተዋል ያስፈልጋል። ኤፌሶን ምዕራፍ 5 እንደ ጥበበኞች እንጂ ጥበብ እንደሌላቸው አትመላለሱ፣ አሁን የተናገርናቸው ነገሮች ዘመኑን ዋጁ ይላል። እግዚአብሔር ፈቃድ ምን እንደሆነ አስተውሉ ይላል። 6 ላይ ስንመጣ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። ከዛ በኋላ የዲያብሎስን ሽንገላ ትቃወሙ ዘንድ ይቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ለምሳሌ ልበሱ፣ ትህትና ልበሱ። ትህትና ራሱ ጥበብ ነው። ፍቅርን ልበሱ ይላል። ፍቅር ራሱ ጥበብ፣ አኗኗር ነው፣ life style ነው። ለምን ወረድ ስንል መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆች ከስልጣናት ከዚህ ዓለም ከጨለማ ዓለም ገዦች ጋር በሰማይ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው ይላል። ስለዚህ ይላል ቀኖቹ ክፉዎች ናቸው አይደል የሚለው በክፉ ቀን ለመቃወም ሁሉም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ ይላል። ክፉውን ቀን ክርስቲያን ያለ እግዚአብሔር ጥበብ ማለፍም ማሸነፍም አይችልም። እዚህ ጋር ጸንቶ ስለመቆም ይናገራል። በተለይ ብዙ ነገር ነው የሚዘረዝረው። የጦር ዕቃዎቹን ይዘረዝራል። በሁሉ ላይ ጨምራችሁ የሚንቦለቦለውን የክፉን ፍላጻውን ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ይላል። በተለይ ቁጥር 13 ላይ ነው ለመቆም ለመጽናት፣ ክፉን ነገር ለመቃወም በዲያብሎስ ሽንገላ ላለመታለል በእግዚአብሔር ጥበብ መመላለስ ያስፈልጋል እና አያይዞ የሚናገረው ይህንን ነው ለማለት ነው።
በጣም መልካም ነገር ነው። ከምዕራፍ 5 ጋር አያይዘህ ያቀረብከውና ጥበብ እንደሌላቸው አይደለ አትመላለሱ፣ ዘመኑን ዋጁ ምን ማለቱ ነው? እንግዲህ አማኝ ጥበብ አለው የሚል implication አለው አይደል? ጥበብን የሌለው አማኝ ማለት ጥበብ ያለው ነው እና አማኝ እንዴት ጥበብ ሊኖረው ቻለ? ማስተዋልም አለው ነው አማኝ ማለት ነው። ዳግም የተወለደ ጥበብም ማስተዋልም አለው ይላል። ቅድምም ፓስተር እየተናገርክ ነበር ስለ መንፈስና እስቲ ከአማኝ ጋር ያለው ቁርኝት ምንድን ነው? ጥበብና ማስተዋል።
በጣም ያው ለአማኝ ትልቅ benefit ኡ ይሄ ነው። ለምን ጥበበኞች ናቸው ብሎ ነው የሚጀምረው። እንደሌላቸው እንዳትሆኑ እንዳለ እንደሌላቸው ካለ ያላቸው ናቸው ማለት ነው። ከእንደገና ደግሞ ማስተዋልንም እዛው ክፍል ላይ ኤፌሶን 5 ላይ ምን ይላል? የእግዚአብሔር ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ ይላል። ስለዚህ ጥበብ አለክ ማለት እና ማስተዋል ያስክ ማለት ዘመኑን ዋጅተህ መኖር ትችላለህ ማለት። ቀኑ ክፉ ነው። ቀኑ ክፉ ላይ የምትሰለጥነው redeem አድርገህ እያንዳንዷ Amplified Bible ምን ይላል? Buying every opportunities ይላል። እያንዳንዷን opportunity ዎችን አጋጣሚዎችን ሁሉ መግዛት፣ አዎ የራስ ማድረግ፣ መዋጀት ማለት እሱ አይደለ? እያንዳንዱን ነገር የራስ ለማድረግ ምን ያስፈልጋል? ጥበብና ማስተዋል ያስፈልጋል። ሁለቱም ተያያዥ ናቸው። እንደው የተወሰነ ልዩነት ቢኖራቸውም ግን አብረው ነው የሚሰሩት። ቅድምም በ definition አንተም አስቀምጠኸዋል። ጥበብን እኔ አንድ እንደውም ማስተዋልን ያየሁበት መንገድ ማስተዋል ብዙ ጊዜ ከእንትን ጋር ይገናኛል፣ ከመስማት ጋር። እንደው አንድ ሁለት ጥቅስ እንደው ባለችን ነገር ለማሳየት ማቴዎስ 13:19 ምን ይላል? የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውን ይነጥቃል፣ በመንገድ ዳር የተዘራው ይህ ነው ይላል። ሰምቶ በማያስተውል፣ አየህ፣ መስማትና ማስተዋል ኢየሱስ ይላል ብዙ ጊዜ ስሙ አስተውሉም ይላል። ከዛ ደግሞ ሉቃስ 8:10 ደግሞ ምን ይላል? እርሱም እንዲህ አለ፣ ለእናንተ የእግዚአብሔርን መንግስት ሚስጥር ማወቅ ተሰጥቷችኋል፣ ለሌሎች ግን እያዩ እንዳያዩ እየሰሙም እንዳያስተውሉ በምሳሌ ነው። እየሰሙ እንዳያስተውሉ፣ ለእናንተ ግን የእግዚአብሔርን ሚስጥር ማወቅ ተሰጥቷችኋል። ለምን? የጥበብ ልጆች ነን። የጥበብ አምላክ የጥበብ ልጆች ነን። እኛ ከጥበብ ነው የተወለድነው። ኢየሱስ ክርስቶስ ራሱ የእግዚአብሔር ኃይልና ጥበብ ነው ተብሎ ተገልጧል። እና ከእግዚአብሔር ዘንድ ጽድቃችን፣ ቅድስናችን፣ ቤዛነታችን ጥበብም የተደረገልን ከእርሱ ነው ስለሚል ከክርስቶስ ጥበብን ተካፍለናል። የጥበብ ልጆች ነን እና ከአማኝ ጋር በጣም ግንኙነት አለው። ስለዚህ አሁን እኔ ጥበብን ተቀብዬ እንደ ጠቢብ እንድመላለስ መጽሐፍ ቅዱስ ይጠብቅብኝ፣ እግዚአብሔር ይጠብቃል። ጠቢብ ሆኜ ጥበብ ተቀብዬ ግን ጥበብ እንደሌለው ደግሞ ብመላለስ፣ የእግዚአብሔርን ፍቃድ እንደማስተውል እንደ ሞኝ ብመላለስ መጽሐፍ ቅዱስ በማይጠብቀኝ፣ እግዚአብሔር በማይጠብቀኝ level ላይ ነኝ ማለት ነው። ስለዚህ አማኞች ጥበብን ሁልጊዜ ሲያደርጉ በጥበብና በማስተዋል መመላለስና ዘመኑን በመዋጀት ከመኖር ጋር ጥበብን እንዲጠቀሙ መጽሐፍ ቅዱስ ያስተምራል ማለት ነው። አንድ ጥቅስ እንደው የመጨረሻ ብጨምር መዝሙር 119 ላይ እንደው ለአማኞችም ኃይል ይሆናል እና እንደዚህ ይላል፣ ለዘላለም ለእኔ ነውና ትእዛዝህ ከጠላቶቼ ይልቅ አስተዋይ ያደረገኝ። ከጠላቶቼ ይልቅ አንደኛ ማለት። ሌላው ደግሞ እዛው ቀጠለና ምስክርህ ትዝታዬ ነውና ካስተማሩኝ ሁሉ ይልቅ አስተዋልኩ ይላል። ካስተማሩኝ ሁሉ። ሶስተኛው ደግሞ ትእዛዝን ፈልጌያለሁና ከሽማግሌዎች ይልቅ አስተዋልኩ ይላል። እንግዲህ አስተዋይ የሚባሉ ሽማግሌዎች ሊሆኑ ይችላሉ አይደለ? ጠላቶች በተለያየ መንገድ በልጠናል ሊሉ ይችላሉ። ያስተማሩክ ራሳቸው አስተዋይ የሚባል ነገር አለ። ግን የእግዚአብሔር ቃል ግን በኋላ እንመጣበታለን ስለ እግዚአብሔር ቃል። ግን የእግዚአብሔር ቃል ምን ሰጠኝ ይላል? ማስተዋል ሰጠኝ ይላል። ስለዚህ እኛ ከማንም በላይ ሆነን የምንኖርበት እንደ አማኝ ከማንም በላይ ከጠላቶች ይልቅ ካስተማሩን ከሽማግሌዎች ሁሉ በላይ ሊያልቅ excel ሊያደርግ የሚችል የማስተዋል መንፈስ ተካፍለናል። ስለዚህ አማኝ በጥበብና በማስተዋል መመላለስ አለባቸው ለማለት ነው።
Praise God። በጣም ትልቅ ነገር ነው ያነሳለው። በተለይ ስለ አማኝ ጥበብን መንፈስ የማስተዋልን መንፈስ ተካፍሏል። ከእግዚአብሔር ባህሪ ተካፋይ ሆኗል። ግን በጥበብ መመላለስና በማስተዋል መኖር አለበት። ከውጭ አለ የሚጠብቀው በውስጡ አለ የሚለውን የሚቀጥለው ሳምንት ላይ እንቀጥላለን። ተከታታዮቻችን ጥበብና ማስተዋል በሚል የጀመርነው ውይይት የዛሬው በዚህ ይጠናቀቃል። ቀጣይ ሳምንት ከዚሁ እንቀጥላለን። ስለተከታተላችሁን እናመሰግናለን። እንወዳችኋለን። ሻሎም።